በመልካም ምሳሌ በጀግንነት ትህትናን የተሞላ ጀግንነት ነው እያልኩ ያለሁት። ያለፉ አባት ናቸው። ዛሬ ያለን ትውልድ የቤተ ክርስቲያን መሪዎች፣ የሃይማኖት መሪዎች ከእኚህ አባት ፍቅርን፣ ትህትናን፣ ትዕግስትን፣ ይቅር ባይነትንና ተስፋን ደግሞ ልንማር ይገባል። አባታችን ወደሚወዱት ወዳገለገሉት አባታቸው ሄደዋል። ለእሳቸው አሁን የሚባለው አንተ ታማኝ በጎ አገልጋይ ወደ አባቴ መንግስት ግባ ተብሎላቸዋል፣ ይባልላቸዋል። ለዚህ እድል እኛም እንድንበቃ የእሳቸውን ፈለግ እንከተል። መንፈስ ከድካማቸው ያርፋሉ ብሎ ይናገራልና ከዚህ ከዓለም የሥጋ ድካም አርፈዋል። እግዚአብሔር አምላክ ለሁላችን ለኢትዮጵያ ሕዝብ፣ ለአብያተ ክርስቲያናት ሁሉ መጽናናቱን ያብዛ።
እጅግ አድርገን ቄስ ዮናስን እናመሰግናለን። እናት ቤተክርስቲያናችን ቅድስት ቤተክርስቲያን እንዲህ ሆና ስትገለጥ እጅግ አድርጋችሁ ልታመሰግኑ ይገባል። እናመሰግናለን በጣም። በመቀጠል እንዲሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከልባቸው የሚወዱ ሁለተኛ ዲግሪያቸውን ከሃይማኖተ አበው በእነ ቅዱስ ቄርሎስ የሰሩ አንደበተ ርቱዕ የሆኑት ክቡር ፓስተር ጻድቁ አብዶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝዳንት ሐዘናቸውን ይገልጹና እንደተለመደው ወደ ቅዱስ አባታችን በመሄድ የአበባ ጉንጉን አስቀምጠው በሐዘን መግለጫ መዝገቡ ላይ አብያተ ክርስቲያናት ኅብረቱን ወክለው መልእክት ያስተላልፋሉ። Finally, I politely invite His Excellency Pastor Tsaduku Abdo, President of Ethiopian Evangelical Church Union.
ብፁዕ አባ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን ሊቃነ ጳጳሳት፣ ካህናት፣ መነኮሳትና እንደዚሁም ከፍተኛ የመንግስት ስራ ኃላፊዎች፣ በዛሬው ዕለት በብፁዕ በቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ዜና ዕረፍት ምክንያት እዚህ ተገኝቼ እንደ በራሴ ስምና በኢትዮጵያ ወንጌላውያን ቤተክርስቲያናት ስም የተሰማንን ሐዘን ለመግለጽ እድል በማግኘቴ ራሴን እጅግ እንደታደለ ሰው እቆጥራለሁ። ለሰው ልጆች በአጸደ ሥጋ ስንኖር ከዚህ ስጋዊ መለየቱ ሐዘን ላይ የሚጥለን ቢሆንም ለሁላችንም የተመደበ አዳማዊ ባህሪ በመሆኑ ከፈጣሪ ተስማምተን ከመቀበል ውጪ ልንለውጠው የምንችለው ጉዳይ ስላልሆነ ይህንኑ እውነታ መቀበል አስፈላጊ ይሆናል። ያም ሆኖ ይኸው የሰው ልጅ በአጸደ ሥጋ እያለ ባከናወነው መልካም ተግባር አሊያም በፈጸመው እኩይ ድርጊት ከሕልፈቱ በኋላ ሲዘከር ይኖራል። በዚህ ሚዛን የብፁዕነታቸው አቡነ መርቆሪዎስ ዜና መዋዕል ሲቃኝ በአጸደ ሥጋ ሳሉ ያከናወኗቸውን ለብዙዎቻችን ይልቁንም በዚህ የታሪክ ወቅት ላይ ለምንገኝ ኢትዮጵያውያን አርአያ ሊሆኑ የሚገባቸው በርካታ ተግባራትና ምግባራት እንዳሉ አምናለሁ። በዚህ የእሳቸው ሽኝት ላይ ሁለቱን ጉዳይ ብቻ መጥቀስ አስፈላጊ ነው ብዬ አስባለሁ። ከብፁዕነታቸው ቅድመ ሲመትም ሆነ ነሐሴ 23 ቀን 1980 ዓ.ም.
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ሆኖ ከተሰየሙ በኋላ ለቤተ ክርስቲያኒቱ እድገት በመንፈሳዊም ሆነ በልማት ስራዎች ያደረጉትን ያላሰለሰ ጥረትን በዚህም የታየውን ውጤት ከመዘክሮቻቸው ማየት ብቻ ይበቃል። በሁለተኛ ደረጃ ለሰላም ስለከፈሉት ዋጋ፣ በተለይም ሁለቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁለት ሲኖዶስ ተከፍላ ባለችበት ወቅት ለብዙ ዓመታት ያ የቆየውን ችግር በእርቅ ለመፍታት እና ሲኖዶሱ አንድ እንዲሆን በቤተ ክርስቲያኒቷ ቀኖና መሰረትም እንዲተዳደር እሳቸው በበኩላቸው ያደረጉት አስተዋጽኦ እጅግ ከፍ ያለ ይሆናል። ምንም እንኳን የብዙዎች ብፁዓን አባቶች የበጎ ሀሳቢ ኢትዮጵያውያኖች ሁሉ ሀሳብ ቢሆንም እንደዚህ ተለያይተው የነበሩት ሁለቱ ቅዱስ ሲኖዶሶች አንድ እንዲሆኑ ብፁዕነታቸው ያበረከቱት ለእርቅም ያደረጉት እና የሄዱበትን መንገድ ምሳሌ ይሆነናል ብዬ አስባለሁ። ምንጊዜ የሰላም ጎዳና የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት በመሆኑ ይህንኑ መንገድ መከተል ለሁላችንም በተለይም ክርስቲያን ብለን ራሳችን ለምንጠራ ሁሉ እጅግ አስፈላጊ ነው። ብፁዕነታቸው የሰላም እርምጃ ነበር የወሰዱት። በዚህም የተገኘው ውጤት ከሁላችንም የተሰወረ አይደለም። በዚህም ምክንያት ዝንተ ዓለም ሲታወሱ ይኖራሉ። ይህ እርምጃ ይልቁንም በዚህ የታሪክ አጋጣሚ ላይ ላለን ሁሉ ሰላምን አስመልክቶ ሁነኛ አብነት እንደሚሆን ማሰብ ይገባናል። ጌታችን ክርስቶስ ኢየሱስ፣ ቅዱሳን ሐዋርያት፣ ቀደምት የቤተ ክርስቲያን ሰዎች እዚህ እንደተጠቀሰው እኔ በትምህርቴ በተለይ አትናቴዎስ እና ባስልዮስ ሁለቱ ጎርጎርዮሶች የአርዮስን ትምህርት በመቃወም የወሰዱትን እርምጃና ለቤተ ክርስቲያን መስፋፋት የከፈሉትን ዋጋ ያጠናው በመሆኑ ምክንያት እነዚህ አበው አባቶቻችን።